ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩባችን ተከታታዮች፣ መምህር ጥበብ ዮናስ ነኝ። በዛሬው ዕለት እንግዲህ ባለፈው ሳምንታት የጀመርነውን የአማርኛ ፊደላት ወይም ሆሄ ድምፅ ወይም ቀለም የምንለውን ክፍል 2 ይዘንላችሁ መጥተናል ማለት ነው። ዛሬ ክላሳችን ከበ እስከ ከ ድረስ ያሉትን የአማርኛ ድምጾች ወይም ፊደላት እናያለን ማለት ነው። አብራችሁን ቆዩ። Okay፣ እንግዲህ እንደነገርኳችሁ ዛሬ ትምህርታችን የሚሆነው ከበ ጀምረን እስከ ከ ነው የሚሆነው ማለት። ስለዚህ የበ ድምጾች ወይም ሆሄያት ወይም ቀለም የምንለው እንግዲህ እያንዳንዱ አንድ ቀለም ነው የሚባለው። ስለዚህ የበ ቀለም፣ ቡ ቀለም እያለ ነው። ስለዚህ አንዱ ምንድነው ቀለም ነው የሚባለው ወይም ፊደል እንለዋለን ማለት። ስለዚህ ፊደል ያው ብዙዎቻችን የማያግባባን ስለሆነ ነው። ስለዚህ በላይ ያው እንደ ሁሌም ሰባት የበ ፊደል አባላት ይኖራሉ። ስለዚህ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። አንዴ እንድገመው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay፣ ከበ ቀጥሎ የምናገኘው ፊደል ወይም መስቀል የሚመስለው ምንድነው? ፊደል ተ። ስለዚህ ስታነቡ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። Okay፣ እንቀጥል። ይሄ ከተ በታች የምናገኘው ፊደል ምን ይባላል? ቸ። ስለዚህ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ስለዚህ እዚህ ላይ እንግዲህ ማስታወስ ያለብን አንዱ ፊደል ምንድን ነው የሚለው ድምፁን ለመለየት መጀመሪያ ያው ሰባቱንም ማወቅ አለብናል። ከዛ በፊት ግን የመጀመሪያው ፊደል አባላት ያልነው እንግዲህ ሰባት ፊደል አባላት አለን። ስለዚህ የመጀመሪያው ፊደል አባላት እንደ ሁልጊዜው ምን የላቸውም፣ ምንም አይነት ቅጥያ ወይም ቀለበት የሚባል ነገር የላቸውም። ስለዚህ በ፣ ተ፣ ቸ ምንም አይነት የለም። ስለዚህ በዚህ መንገድ ምንም አይነት ቅጥያ ወይም ምንም አይነት ቀለበት ከሌላቸው ምን ይሆናሉ? እነዚያ የፊደል አባላቶቻችን አንድ ላይ ነው የሚገኙ። ስለዚህ በእጃችሁ ጠቁማችሁ አንድ ላይ ሄዳችሁ በ የሚለውን ድምፅ ታወጣላችሁ ማለት። መጀመሪያ ግን የበ ፊደል ቅርጽ መሆኑን መለየት መቻል አለ። ስለዚህ የበ ቅርጽ ይቺ ነች ማለት ነው። በደንብ ይዋት። Okay፣ ሁለተኛው ፊደል አባላት እንደ ሁልጊዜው ምንድነው የሚሆነው? ወገቡ ላይ ወይም በቀኝ በኩል ባለው እግር ወገብ ላይ ምን ይሆናል? ሰረዝ ወይም ቅጥያ ይኖራታል። ይኸው ለምሳሌ ቡ፣ የበጋ ቡ በዚህ መንገድ፣ ቱ ቅጥያ፣ ከሁለቱ የሚለየው ምንድነው? ሰረዝ ወይም ቅጥያ ወይ ጭረት አላት ማለት ነው። ከቸ ወደ ቹ ስንሄድ እሷም ቅጥያ ወይም ጭረት ይኖራታል። ስለዚህ ቡ፣ ቱ፣ ቹ ወገባቸው ላይ ቅጥያ ወይም ጭረት ይኖራቸዋል። ሶስተኛው ፊደል ይሄው ጭረት ወይም ቅጥያ የምንለው እግራቸው ከስር ይወርዳል ማለት። ስለዚህ ይሄው ቢ፣ ቲ፣ ቺ እግራቸው ከስር ይወርዳል ማለት ነው። አራተኛ ፊደል አባላት የምንላቸው የመጀመሪያ እግራቸው ረዘም ወይ የመጀመሪያ እግራቸው አጠር፣ ሁለተኛ እግራቸው ረዘም፣ ልክ እንደ በ አይነቱ ማለት ነው። እንደ ተ አይነቱ ደግሞ ምንድን ነው የሚያደርገው? የቲ ተቃራኒ፣ ቻም የቺ ተቃራኒ። ስለዚህ በእነዚህ ጊዜ ደግሞ እንደዚህ ይሆናሉ ማለት ነው። አምስተኛ ፊደል አባላት የምንላቸው ብዙ ጊዜ ምን ይሆናል? እግራቸው ላይ ቀለበት ይኖራቸዋል። ለምሳሌ እንደ ቤ፣ ቴ፣ ቼ። ስለዚህ ምናቸው ላይ እግራቸው ከስር ላይ ቀለበት ይኖራቸዋል። ስድስተኛ ፊደል አባላት በመሸምደድ ነው። ብ፣ ት፣ ቺ ብለን በመሸምደድ እንይዛለን። ሰባተኛ ፊደል አባላት የመጀመሪያ እግራቸው ረዘም ወይም የሁለተኛ እግራቸው አጠር ወይ ደግሞ ልክ እንደ ቶና እንደ ቹ ደግሞ አናታቸው ላይ ቀለበት ይኖራቸዋል ማለት ነው። አናታቸው ላይ ወይም ከላይ በኩል ቀለበት ይኖራቸዋል ማለት ነው። ብዙ ጊዜ እነዚህ ሁለቱን ፊደሎች በደንብ መለየት አይችልም ተማሪ። ለምሳሌ ቡንና ብ ይመሳሰልበታል። ቡ ማለት ቅጥያዋ በስተ ቀኝ በኩል፣ ብ ደግሞ የእሷ ተቃራኒ ቅጥያዋ ምን በስተግራ በኩል ትሆናለች ማለት ነው። እሺ እንቀጥል። Okay፣ ሀ ተብሎ ነው የሚነበበው። ይህችን ፊደል ስታገኙ ምን ብላችሁ ነው የምታነቡት? ሀ። ስለዚህ ሀ፣ ሁ፣ ሂ፣ ሀ፣ ሄ፣ ህ፣ ሆ። እንድገመው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ እነዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ የሚባሉት እነዚህ ፊደላት መጀመሪያ episode ላይ የመጀመሪያው ማለት ነው ሀሌታ ውሃና ሐመር ውሃ ጋር በድምፅ እና በአገልግሎት ብዙ ጊዜ ተመሳሳይ። ስለዚህ ሁለቱ ወይም ሶስቱ ድምጾች ምን ይባላሉ ማለት ነው? ሞክሼ ፊደላት እንላቸዋለን። ስለዚህ ይቺ የዛኛው ሀ ሞክሼ ፊደል፣ ይቺኛዋ ለየት ለማድረግ ስሟ ምን ኃይለ ሥላሴ ሀ ትባላለች። ብዙ ጊዜ ኃይለ ሥላሴ የሚለው ሀ የመጀመሪያው ሀ በዚህችኛዋ ስለምትጻፍ ማለት ስለዚህ ለዚያ ለየት ለማድረግ ኃይለ ሥላሴ ሀ እንላታለን ማለት ነው። Okay፣ ይቺ ፊደል ነ ነች። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እንድገመው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ይሆናል ማለት ነው። Okay፣ ይቺኛዋ ድምፅ ወይም ይቺኛዋ ፊደል ስታነቡ ኘ ኘ ተብላ ትነበብ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ ይሆናል ማለት ነው። Okay፣ እንቀጥል። ስለዚህ እንግዲህ ለዛሬ ያየነው የቀሩን ሁለት ፊደላት ናቸው። እንደምታዩት አንና ከን እናያለን ማለት ነው። ስለዚህ ይቺ ምንድነች? አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ስለዚህ አ ይባላል ማለት ነው። ስለዚህ አ እንግዲህ ብዙ ጊዜ ያው እንድታውቁት የሚፈልገው ሁለት አይነት ድምጾች አሉ። ሁሌም ማንኛውም ቋንቋ ላይ አናባቢና ተነባቢ የሚባል ድምጾች አሉ። ስለዚህ አ ፊደል አ የምንለው የአማርኛ ፊደል ምንድነው ተግባሩ? አናባቢ፣ የማናበብ ተግባር ነው እንጂ ተነባቢ ድምፅ አይደለም። ስለዚህ አ ምንድነው ማለት ነው? አናባቢ ሆኖ ያገለግላል ማለት ነው። ስለዚህ አ አናባቢያችን ነው ማለት ነው። Okay፣ ይችኛዋን ስናያት ከ ነች። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ይሆናል ማለት ነው። ስለዚህ ለዛሬ እነዚህን ፊደሎች ከያዝን በቂያችን ነው ማለት ነው። አንዴ እንድገማቸው፣ ሁሉም አንድ ላይ አንዴ እንድገማቸው። ስለዚህ ትምህርቱን ስንጀምር በ ብለን ነው አይደል? ስለዚህ ስታነቡ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እንቀጥል። ምንድነው የሚባለው? ሀ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ከዛስ አ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ይሆናል ማለት ነው። ስለዚህ ለዛሬ የነበረን ከበ ጀምረን እስከ አ የነበረን የአማርኛ ፊደላት ወይም ድምጾች ወይ ሆሄያት ወይ ቀለም የምንላቸው ለዛሬ ይሄን ይመስል ነበር። በአዲሱ ዓመት አዲስ አዲስ ፕሮግራሞችን ይዘን መምጣታችን አይቀርም። ማንኛውም ተማሪ ኦንላይን ላይ መማር የሚፈልግ በ0912072369 save ካደረጉት በኋላ በኢሞ፣ ዋትሳፕ እና ቴሌግራም ላይ ቢያናግሩን ስለ ትምህርቱ እና አንዳንድ ተያያዥ ጉዳዮች የበለጠ ማብራሪያ የምንሰጥ ይሆናል ማለት ነው። እናመሰግናለን። መልካም ጊዜ።